ሰላም ጤና ይስጥልኝ፣ እንደምናላችሁ የተወደዳችሁ አድማጭ ተመልካቾቻችን፣ ይህ የአዋሽ 90.7 ኤፍኤም የዩቲዩብ ቻናል የመረጃ ሰዓታችን ነው። በዚህ የመረጃ ሰዓታችን ላይ ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋትና በትንታኔ ወደ እናንተ የምናደርስ ነው የሚሆነው። እኔ ሀያት ከማል መረጃዎቹን ወደ እናንተ እያደረስኩ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ።
11ዱ ቋሚ ኮሚቴዎች ስራዎቻቸውን በሙሉ ነጻነት እያከናወኑ እንደሆነ የሕዝብ ተወካዮች ምክር ቤት አስተባባሪ ኮሚቴ ገለጸ። ይህ የተገለጸው የምክር ቤቱ አስተባባሪ ኮሚቴ በአዲሱ ምክር ቤት የመጀመሪያውን የ11ዱን ቋሚ ኮሚቴዎች የ3 ወራት የስራ አፈጻጸም በገመገመበት ወቅት ነው። የግምገማ መድረኩን የመሩት የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ቋሚ ኮሚቴዎቹ አዲስ እንደመሆናቸው የምክር ቤቱ ስራና አሰራር በደንብ ገብቷቸው በአፈጻጸማቸው በጥሩ ቁመና ላይ እንደሚገኙ ነው ያብራሩት። አስተባባሪ ኮሚቴው በ3 ወራት ውስጥ በጥንካሬና በእጥረት የተለያዩ ስራዎችን ዘርዝሯል። ቋሚ ኮሚቴዎቹ አስፈጻሚ አካሉን በተሻለ መልኩ መከታተልና መቆጣጠራቸው፣ በሕግ አወጣጥ ሂደት የተሻለ የሕዝብ ተሳትፎ እንዲኖር መሰራቱ፣ ለአስፈጻሚ አካሉ የሚሰጡ ግብረ መልሶች ተፈጻሚነታቸው መከታተል መቻሉ ነው አስተባባሪ ኮሚቴው በጥንካሬ የጠቀሰው። አስተባባሪ ኮሚቴው አክሎም ቋሚ ኮሚቴዎች ስራዎቻቸውን በሙሉ ነጻነት መስራታቸውንና በጦርነቱ በተጎዱ አካባቢዎች የተደረገው የመስክ ምልከታ ውጤታማ እንደነበር ገልጿል። በሌላ በኩል ቋሚ ኮሚቴዎች ለሚያከናውኗቸው ስራዎች የህዝብ ሚዲያው በቂ ሽፋን አለመስጠቱና በክትትልና ቁጥጥር ስራ ወቅት የህዝብን ተሳትፎን በሚገባ መጠቀም አለመቻሉን በእጥረት ጠቅሷል። በዚህ ወቅት የህዝብ ተወካዮች ምክር ቤት አባልና የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አቶ ክርስቲያን ታደለ በበኩላቸው የምክር ቤቱ አመራር ስራችንን በነጻነት እንድንሰራ ስላደረገን አመሰግናለሁ ብለዋል። አስተባባሪ ኮሚቴ ማለት አፈ ጉባኤውን፣ ምክትል አፈ ጉባኤዋን፣ የመንግስት ዋና ተጠሪ ሚኒስትርና የ11ዱን ቋሚ ኮሚቴ ሰብሳቢዎች የሚገኙበት የምክር ቤቱን ስራ የሚሰራ ኮሚቴ ነው። የኢትዮጵያን ነባራዊ ሁኔታ ተገንዝቦ የሚሰራ አመራርና ባለሙያ ያስፈልጋል ተባለ። ለሰላም ሚኒስቴር አመራሮችና ባለሙያዎች ስልጠና እየተሰጠ የሚገኝ ሲሆን ስልጠናው የብሔር ማንነት መሰረት ያደረጉ ግጭቶች ምንነት፣ መንስኤና መፍትሄ፣ የፌዴራሊዝም ጽንሰ ሀሳብና በሌሎች ጉዳዮች ትኩረት አድርጓል። ስልጠናውን በንግግር የከፈቱት የሰላም ሚኒስትር አቶ ብናልፍ አንዱዓለም የሰላም ሚኒስቴር የተሰጡትን ተልዕኮዎች በአግባቡ ለመወጣት የስራ ኃላፊዎችና ባለሙያዎች አቅም ማጎልበት ያስፈልጋል ብለዋል። አቶ ብናልፍ አክለውም አሁን ሀገራችን ያለችበትን ሁኔታ ተገንዝቦ የሚሰራ አመራርና ባለሙያ ያስፈልጋል ያሉ ሲሆን አመራሩና ባለሙያው በሀገሩ ጉዳይ ጥርት ያለ አመለካከት ሊይዝ ይገባል ብለዋል። የብሔር ማንነትን መሰረት ያደረጉ ግጭቶች ምንነት፣ መንስኤና መፍትሄ በሚል ርዕስ ስልጠና የሰጡት በኢትዮጵያ ጥናትና ምርምር ተቋም አንትሮፖሎጂ ትምህርት ክፍል መምህር የሆኑት ዶክተር ደሳለኝ አምሳሉ ናቸው። ዶክተር ደሳለኝ በጽሁፋቸው የብሔር ማንነት መሰረት አድርገው የሚነሱ ግጭቶችን መንስኤ መለየትና መፍትሄ መስጠት የሚቻልባቸው መንገዶች በምን መልኩ መፍጠር ይቻላል የሚል ጽሁፍ አቅርበው ውይይት ተደርጎበታል። በኢትዮጵያ የሚስተዋሉ ግጭቶች ዘላቂ መፍትሄ ማምጣትና ማምጣት በሚቻልባቸው መንገዶች ላይ ምክክር እየተደረገ ይገኛል። 35ኛው የአፍሪካ የመሪዎች ጉባኤ ያለምንም የጸጥታ ችግር መጠናቀቁን የአዲስ አበባ ፖሊስ ኮሚሽን አስታወቀ። የኮሚሽኑ የሕዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፈንታ ለአዋሽ ራዲዮ እንደተናገሩት 40ኛው የአስፈጻሚዎች ጉባኤም ሆነ 35ኛው የአፍሪካ ሕብረት የመሪዎች ጉባኤ ያለምንም የጸጥታ ችግር ተጠናቋል። ለዚህ ደግሞ መላው የጸጥታ ኃይሉና የአዲስ አበባ ከተማ ነዋሪ ያደረገው አስተዋጽኦ የላቀ መሆኑን ኮማንደሩ ገልጸዋል።
35ኛው የአፍሪካ ህብረት የመሪዎች ጉባኤ እንደዚሁም 40ኛው የምክር ቤቱ የሚኒስትሮች ስራ አስፈጻሚ ስብሰባ በአዲስ አበባ ከተማ ፍጹም ሰላማዊ በሆነና ከፍተኛ የሆነ ውጤት የተገኘበት፣ የህዝቡ ትብብር ከፍተኛ የነበረበት፣ የጸጥታ ኃይሉ ቀን ከሌሊት በትጋት የሰራበት፣ በሁሉም መልኩ ጠንካራ ቅንጅት የነበረው እና እጅግ ሰላማዊ የሆነ ጉባኤ ነው የነበረው። ይህንን ዓለምም ሀገርም መስክሯል። እስካሁን ድረስ በነበረው ሁኔታ ያው ዛሬም የተወሰኑ ያልሄዱ እንግዶች አሉ። ትናንትና ስብሰባው ቢጠናቀቅም ዛሬም እየወጡ ነው ያሉት። እስካሁን ባለው ሁኔታ ምንም አይነት ጸጥታ ችግር አልነበረም። በጣም ስኬታማ ነው የነበረው። የህዝብ ትብብርም በጣም ከፍተኛ ነው የነበረው። እውነት ለመናገር ህዝቡ በሁሉም ቦታ ላይ እንደውም ባገኙን ቁጥር ሁሉ ስብሰባችሁ በሰላም ተጠናቋል፣ እንኳን ደስ አላችሁ የሚል ነው ሲያነሱ የነበሩት። የጸጥታ ኃይሉ ብቃትም የታየበት ነው ይህ።
ኮማንደር ፋሲካ በመሪዎች ጉባኤ የታየው አስተማማኝ ሰላምና ጸጥታ ኢትዮጵያ ስጋት ላይ ናት ብለው የሚያወሩ ሀገራትን ያሳፈረና ወዳጅ ሀገራትን ደግሞ ያኮራ ነበር ብለዋል።
በብዙ መልኩ የተለያዩ አውሮፓውያን የእነሱ ሚዲያዎች ኢትዮጵያ ሰላም አይደለችም፣ አገር ውስጥ ያላችሁ ብትወጡ ይሻላል፣ ለመሄድ የምታስቡት ባታስቡ ብትቀሩ ይሻላል፣ ለመውጣት የሚፈልጉ የኢኮኖሚ እጥረት ካለባችሁ እኛ ወጪውን እንችልና በብድር መልክ በኋላ እንከፍላችኋለን ወዘተ የሚሉ አሉባልታዎችና የሐሰት ወሬዎች ሲነዙ ለነበሩ አገራት፣ አንዳንዶቹ ኤምባሲዎቻቸውንም ዘግቶ የወጡት አገራት ኢትዮጵያ ሰላም አይደለችም የሚለውን ሰላም መሆኗን ዓለም የመሰከረበት፣ ኢትዮጵያ በጽናቱም በከተማ ውስጥ ያለው ጸጥታ ኃይሉ፣ በሀገር ደረጃ ያለው ጸጥታ ኃይሉ ብቃት፣ የህዝቡ ጨዋነት ዓለም ያየበት፣ ኢትዮጵያ በማንኛውም አይነት ፈተናዎች ቢያጋጥሙ እንኳን መውጣት የሚችል አቅም ያላት መሆኗን ዓለም ያየበት እና ብዙዎቹ በተናገሩት በሟረቱበት ያፈሩበት፣ ሌሎቹ ደግሞ ትክክለኛ እገዛ ድጋፍ ሲያደርጉ የነበሩት የኮሩበት ነው የነበረው። በዛም መጠን ጸጥታ ኃይሉም እጅግ ነው የኮራ ነው። ህዝቡም በስራው በውጤቱ በጣም ነው የኮራው እና ለዓለም የሚያሳየው ነገር በጣም ብዙ ነው ለማለት ነው።
የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴና የተመድ ምክትል ዋና ጸሐፊ አሚና መሐመድ በሶማሌ ክልል በተከሰተው ድርቅ ከአካባቢያቸው ተፈናቅለው ቀብሪ በያህ ወረዳ መርጋቾ ቀበሌ የሚገኙ ዜጎችን ጠየቁ። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴና የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ በሶማሌ ክልል በተከሰተው ድርቅ በአካባቢያቸው የተፈናቀሉ ወገኖች የሚገኙበትን ሁኔታ ጠይቀዋል። ፕሬዝዳንት ሳህለወርቅና ምክትል ዋና ጸሐፊዋ አሚና በተከሰተው ድርቅ ሳቢያ የተፈናቀሉ ወገኖች የሚገኙበትን ሁኔታ የተመለከቱት በክልሉ ከተለያዩ አካባቢዎች ተፈናቅለው በቀብሪ በያህ ወረዳ መርጋቾ ቀበሌ የሚገኙ ዜጎችን ነው። ፕሬዝዳንቷና ምክትል ዋና ጸሐፊዋ በድርቁ የተፈናቀሉ ወገኖች የሚገኙበትን ሁኔታ የተመለከቱት ከሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድን ጨምሮ ከሌሎች ከፍተኛ አመራሮች ጋር በመሆንም ነው። የ35ኛው የአፍሪካ ህብረት የመሪዎች ጉባኤ በስኬት እንዲጠናቀቅ የአዲስ አበባ ነዋሪዎች ሚና ከፍተኛ እንደነበር የአዲስ አበባ ኮሚኒኬሽን ቢሮ አስታወቀ። ለጉባኤው ስኬታማነት ነዋሪዎች፣ የትራንስፖርት አገልግሎት ሰጪዎች፣ አመራሮችና የኮቪድ ፕሮቶኮልን በመጠበቅ የጤና ሙያተኞች ዘገባዎች ተደራሽ በማድረግ መገናኛ ብዙኃን ምስጋና ቀርቦላቸዋል። በወቅታዊ ጉዳዮች ላይ መግለጫ የሰጡት የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ኃላፊ ዮናስ ዘውዴ የህብረቱ የመሪዎች ጉባኤ በስኬት መጠናቀቅ የኢትዮጵያን መልካም ገጽታ ለዓለም አሳይቷል ብለዋል። ባለፈው ሳምንት የተካሄደው የከተማ አስተዳደሩ የ6 ወራት አፈጻጸም ግምገማ የተሻለ ውጤት መገኘቱንና አገልጋይነት የከተማ አስተዳደሩ ቀዳሚ ስራ እንደሚሆን ኃላፊው ተናግረዋል። የቢሮው ኃላፊ ቻይና በአዲስ አበባ የቻይና ማዕከል ሊገነባ መሆኑንና የማዕከሉ መገንባት የኢትዮጵያ የአፍሪካና ቻይናን የባህልና የዲፕሎማሲ ግንኙነትን እንደሚያጠናክር ተናግረዋል። የአፍሪካ የቀርከሃ ሰርቶ ማሳያ የስልጠና ማዕከልም በቻይና የፋይናንስ ድጋፍ በአዲስ አበባ ሊገነባ መሆኑንም የኮሚኒኬሽን ቢሮ ኃላፊው ተናግረዋል። በጊዜ ባለመልማቱ ከ13 የአፍሪካ አገራት ኤምባሲዎች ተነጥቆ የነበረው መሬት ለየኤምባሲዎቹ እንዲመለስላቸው መወሰኑንም ኃላፊው አስታውቀዋል። አድማጮቻችን፣ በዝርዝር ወደምንከታተለው መረጃ እናልፋለን። በኢትዮጵያ የሚስተዋለውን ብሔር ተኮር ግጭቶችን መንግስት ቅድሚያ ሰጥቶ ሊሰራበት እንደሚገባ የተለያዩ የፖለቲካ ምሁራን ተናገሩ። በዚህ ዙሪያ ተጨማሪ ያለን ያሬድ እንዳሻው እንደሚከተለው ያቀርበዋል።
በኢትዮጵያ ውስጥ ከቅርብ ዓመታት ወዲህ በዜጎች ላይ ብሔር ተኮር ጥቃቶች እየተበራከቱ መምጣታቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን መግለጡ ይታወሳል። የሀገሪቱ ዜጎች ወደ ተለያዩ አካባቢዎች እየተዘዋወሩ የመስራት መብት ቢኖራቸውም ከቅርብ ዓመታት ወዲህ የተለያዩ የሰብአዊ መብት ጥሰቶች እየተፈጸመባቸው ይገኛል። ዜጎች ምንም በማያውቁት ጉዳይ ለሞትና ለእንግልት እየተዳረጉም ይገኛሉ። በዚህም በብዙ ሺዎች የሚቆጠሩ የሀገሪቱ ዜጎች ሀብት ንብረታቸውን ካፈሩበት ቀያቸው ተፈናቅለው ለከፋ ችግር እንደተጋለጡም ይታወቃል። ከጣቢያችን ጋር ቆይታ ያደረጉት የእናት ፓርቲ ተጠባባቂ ፕሬዝዳንት ዶክተር ሰይፈ ስላሴ አያሌው በሀገሪቱ እየተፈጸሙ ያሉ በደሎች ከቅርብ ጊዜ ወዲህ ከኢትዮጵያዊ ስነ ልቦና የወጡ ስለሆኑ እየተፈጸመ ያለውን በደል መንግስት የማስቆም ኃላፊነት እንዳለበት ነው የተናገሩት።
ሰው ሊለማመድ ይገባው ሰው እንደ ሰው ሊለማመድ የሚገባው በጎ ነገር፣ መልካም ነገር ከእለት ዕለት እየተለማመደ እሱን እያጎለበተ መሄድ መቻል አለበት። ሰው ጥፋትን፣ ጥቃትን ሊለማመድ በምንም አይነት መልኩ አይገባም። Okay፣ በማንኛውም ማለት ሰው ክቡር ነው። በኢትዮጵያውያን ደግሞ ሰው አኗኗራችን ይህንን ነገር የሰው ክቡርነት በደንብ አድርጎ እዛ ጋር ስለሚያገር ሰው ላይ ጥቃት በሚደርስበት ጊዜ፣ ሰው በሚሞትበት ጊዜ በሀዘን እዛ ጋር የምትመለከተው ነገር፣ ለምሳሌ መንገድ ላይ እንኳን ሰው ቢገጭና በመኪና ምናምን ነገር በአስቸኳይ ነጠላ ከማንም ሰው ተወስዶ እዛ ጋር አስከሬኑ እንዲሸፈን ኢትዮጵያ ውስጥ አስከሬን አንዳችን አንዳችን ላይ የምናደርገው የምንወስደው ጥቃትና አፈጻጸሙ ራሱ ከኢትዮጵያዊ ስብዕና፣ ኢትዮጵያዊ ስነ ልቦና እጅግ በጣም በራቀ እየሆነ ነው ያለው። ይሄንን የመከላከል ኃላፊነት እንደ ማንኛውም ይሄ በቡድን ሊደረግ ይችላል፣ ግለሰብም ሊያደርግ ይችላል፣ በምንም አይነት መልኩ ሊደረግ ይችላል። ይሄንን የመከላከል፣ ይሄ ነገር እንዳይፈጠር የማድረግ የመንግስትና የመንግስት ኃላፊነት ነው። አዎ እያንዳንዱ የራሱን የሆነ ድርሻ፣ የራሱን የሆነ አስተዋጽኦ አለ። እንደ ተቋም፣ እንደ መዋቅር ግን በምንመለከትበት ጊዜ ይሄንን የመከልከል፣ ይሄ ነገር እንዳይሆን የማድረግ የመንግስት ግንባር ቀደም ተግባርና ኃላፊነት ነው ብለን እናስባለን።
ሌላኛው ከጣቢያችን ጋር ቆይታ ያደረጉት ፖለቲከኛ ዶክተር ሙሉ ነጋ በኢትዮጵያዊነት የሚያምን ዜጋ በመገፋፋት ማመን የለበትም፣ የአንዱ ጥቃት የሁሉም ጥቃት ነው፣ የአንዱ ልማት ደግሞ የሁሉም ልማት መሆን እንዳለበት ነው የገለጡት።
ከእያንዳንዱ ሰው ይሄን ብዙ ሰው የሚያወራው በራሱ ብሔር አጥር ነው ብሎ ነው የሚያወራው። እዛ አልወጣም። ለምሳሌ ምንድን ነው ኢትዮጵያ ማለት እንደምታውቀው በጣም ትልቅ ትርጉም ያለው ነው። ይሄ የራሱ የሆነ ታሪክ፣ የራሱ የሆነ ባህል፣ የራሱ የሆነ አስተዳደር ታሪክ፣ እነዚህ በሙሉ የራሱ የሆኑ እሴቶች ያሉበት ነው። ኢትዮጵያ ስንል በጣም የራሱ የሆነ territory፣ የራሱ የሆነ ሉዓላዊነት ያለው ሀገር፣ የራሱ የሆነ ህገ መንግስት ያለው ሀገር፣ ኢትዮጵያዊ ነኝ የሚል ከሆነ እንደ ዜጋ ማለት ነው ነቱ የትም ቦታ ሄደው እኩል የመኖር መብት አለው። መንቀሳቀስ መቻል አለበት፣ መስራት አለበት። ይሄ ነገር እስካልተረጋገጠ ድረስ ኢትዮጵያዊነት ለኢትዮጵያ ብንናገር በተግባር ግን እነዚህ ነገሮች ካልተሳኩ ትርጉም የለውም ማለት ነው። የዚህ አሁን ምንድን ነው የሆነ ያለው? እንዲያውም ለኢትዮጵያ ስናወራ የትም ለምሳሌ አንዳንድ ጊዜ አይተህ እንደሆነ ውጡልኝ፣ እንደዚህ ነው፣ ይሄ ነው የሚለው አነጋገር ኢትዮጵያ በኢትዮጵያዊነት የሚያምን ማንኛውም ዜጋ የትም ይኑር ቦታ ላስተዳደር ነው እንጂ ሁሉም የኢትዮጵያ መገፋፋት መኖር የለበትም። ሁሉም የኢትዮጵያ ነው። ለምሳሌ የአንዱ ክልል ወይ ደግሞ የአንዱ ብሔረሰብ ብሔር ጥቃት የኔ ጥቃት ነው፣ የአንዱ ልማት የኔ ልማት ነው፣ የኛ በቃ የኛ የሚታሰብ ካልመጣ በጣም አስቸጋሪ፣ የኔ ብቻ የሚል ሀሳብ ከመጣ ይሄ በጣም የባለፈው ዓመታት የተሰራውን ስራ ገና ከዛ አልወጣንም ማለት ነው።
ዶክተር ሙሉ ነጋ አክለውም ሁሉም ክልሎች የሚንቀሳቀሱት በህገ መንግስት ስለሆነ ከህገ መንግስት ውጪ የሚንቀሳቀሱ አካላትን መንግስት ተጠያቂ የማድረግ ኃላፊነት እንዳለበትም ተናግረዋል።
ህገ መንግስት አለ። አሁን እዚያ ያው እንደምታውቀው ሁሉም እነዚህ ክልሎች የተፈጠሩት አሁን ባለው ህገ መንግስት ነው፣ አልተቀየረም። አሁን ባሉ ህጎች ናቸው መንግስት የተመሰረተ ያለው፣ አሁን ባሉ ምርጫ የተካሄደ ያለው። ስለዚህ እስካልተቀየረ ድረስ ይህን ህግ የማክበር፣ ይህን ህግ ጥሶ ሲገኝ ማንኛውም ዜጋ ተጠያቂ ማድረግ ቦታ ይሁን። ይህን ደግሞ የመንግስት ተጠያቂ ማድረግ የኃላፊነት ግዴታ አለበት። እነዚህ ነገሮች እስካከበርን፣ ህግ ሁሉም ሰው ከህግ በታች የህግ በላይነት የሚቀየር ነገር ህግ ደግሞ በስነ ስርዓቱ ቀይሮ ማስተካከል፣ ማይሰራ ከሆነ ካለ ደግሞ ወደ ተግባር እንዲሰራ ማድረግ፣ ይሄ ማድረግ የመንግስት ኃላፊነት።
በቀድሞው የህወሓት ስርዓት አንዱ ብሔር የአንዱ ብሔር ጨቋኝ ተደርጎ ሲነገር እንደቆየ የገለጡት ዶክተር ሰይፈ ስላሴ ለዚህም በቅርቡ የሚደረገው ሀገራዊ ምክክር መልካም ነገር ይዞ እንደሚመጣ ነው የተናገሩት።
አንዳችን በአንዳችን ላይ ልንነሳ፣ አንዳችን የአንዳችን ድጋፍ፣ አንዳችን የአንዳችን ኃይል፣ አንዳችን የአንዳችን ምርኩዝ መሆን ቀርቶ አንዳችን የአንዳችን ጠላት፣ አንዳችን የአንዳችን ጨቋኝ ተደርገን የተሳልንበት አይነት ነገር ባለፉት ዓመታት እዛ ጋር ተመልክተናል። ይህንን ተከትሎ systematically በሂደት እዛ ጋር ስመለከት እንዲህ አይነት ነገሮች እዛ ጋር እየጎለበቱ መጡ። ዛሬ ያለበት ደረጃ ላይ እዚህ ጋር ደርሰናል። እንግዲህ ምናልባት ተስፋ የምናደርገው እነዚህ ሁሉ ነገሮች መሸጋገሪያ የበፊታችን ያለ የሀገራዊ ምክክር ይህንን ያሻግረናል። የተሻለውን መንገድ እዛ ጋር እናበጅ፣ የቀደመውን ኃጢአት፣ የቀደመውን በደላችን፣ የቀደመውን ጥፋታችን ሁሉ የተበደለን በመካስ በመሳሰሉ ነገሮች የምንሻገርበትና አዲስ አሰራር፣ አዲስ መንገድ የምንጀምርበት ነገር አለን ብለን ተስፋ እናደርጋለን።
ባለፉት 3 ዓመታት ከሃይማኖትና ከብሔር ተኮር ግጭቶች ጋር በተያያዘ ከ10,000 በላይ ተጠርጣሪዎች ላይ ክስ መመስረቱን የፍትህ ሚኒስቴር መግለጡ ይታወቃል።
በአፍሪካ ድህነትን በዘላቂነት ለመቀነስ ለወጣቶች የስራ ዕድል ፈጠራ ልዩ ትኩረት ሊሰጥ እንደሚገባ በአፍሪካ ህብረት የግብርና ገጠር ልማት ብሎም ኢኮኖሚና የዘላቂ ከባቢ ኮሚሽን አስታወቀ። ኮሚሽነሯ አምባሳደር ጆሴፋ ሳኮ ለኢዜአ እንዳሉት በአህጉሪቷ ከሚገኙ ወጣቶች መካከል 60% የሚሆኑት ስራ አጥ ናቸው። ይህም የአፍሪካ ልማትን በማፋጠን የአህጉሪቷን ህዝቦች ኑሮ ለማሻሻል እየተከናወነ ያለው ጥረት ላይ እክል መፍጠሩን አንስተዋል።
በመሆኑም የህብረቱ አባል ሀገራት ለወጣቶች የስራ ዕድል ፈጠራ ልዩ ትኩረት ሰጥተው መስራት ይጠበቅባቸዋል ነው ያሉት። ህብረቱ ለድህነት ቅነሳ አጋዥ የሆኑ ፖሊሲ፣ ስትራቴጂና ፋይናንስ በማፈላለግ ላይ በትኩረት እየሰራ እንደሚገኝ አስረድተዋል። እንደ ኮሚሽነሯ ገለጻ ወጣቶችን በማብቃት አምራች ኃይል ማድረግ ትኩረት ሊሰጠው የሚገባ ጉዳይ ነው። የአፍሪካ ሀገራት ምጣኔ ሀብት የጀርባ አጥንት የሆነውና 70% የሚሆነው የአህጉሪቷ ህዝብ የሚተዳደርበት ግብርና ለበርካታ ወጣቶች የስራ ዕድል የመፍጠር አቅም እንዳለው አመላክተዋል። ህብረቱ በግብርና ላይ የተንጠለጠለውን የአፍሪካን ኢኮኖሚ ወደ ኢንዱስትሪ መር ለማሸጋገር የትኩረት አቅጣጫ አስቀምጦ እየሰራ መሆኑንም ኮሚሽነሯ ጠቁመዋል። በዚህም ወጣቶች ለኢንዱስትሪ ግብዓት የሚሆኑ ጥሬ ዕቃዎችን በማምረት ዘርፍ መሰማራት እንደሚችሉም ነው ያነሱት። ወጣቶች ከስራ ጠባቂነት ይልቅ የስራ ፈጣሪነት አስተሳሰብን በመያዝ የበለጸገች አፍሪካን ለመገንባት መትጋት እንዳለባቸው አስገንዝበዋል። በአፍሪካ ህብረት የመሪዎች ጉባኤ ተሳታፊ የነበሩ የተለያዩ አገራት ዲፕሎማቶች በበኩላቸው አፍሪካውያን ጠንካራ የስራ ባህልን ሊያዳብሩ እንደሚገባ ተናግረዋል። ከሳህራዊ አረብ ሪፐብሊክ የመጡት አምባሳደር መሐመድ የስሊም አፍሪካ ያላትን የግብርና አቅም ከኢንዱስትሪ ጋር በማስተሳሰር ለስራ ዕድል ፈጠራና የዜጎችን ኑሮ ለማሻሻል መዋል እንደሚገባ ተናግረዋል። ከታንዛኒያ የመጡት ሳምቤሌ ሲምባ በበኩላቸው በአፍሪካ ዘላቂ ልማትን ማምጣት የሚቻለው ጠንካራ የስራ ባህልን በማጎልበት መሆኑን የገለጹት፣ ጠንካራ የስራ ባህልን ከማጎልበት በተጨማሪ በአፍሪካውያን መካከል ትብብር እንደሚያስፈልግም አስተያየት ሰጪዎቹ ጠቁመዋል። የጸጥታና ደህንነት የጋራ ግብረ ኃይል ከከተማዋ ነዋሪና ከሌሎች አካላት ጋር ባደረገው የተቀናጀ ስራ የመሪዎች ጉባኤ ያለምንም ችግር መጠናቀቁን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። በአዲስ አበባ ሲካሄድ የነበረውን 35ኛው የአፍሪካ ህብረት የመሪዎች ጉባኤ በማስመልከት የጸጥታና ደህንነት የጋራ ግብረ ኃይል የማጠቃለያ ስብሰባውን አካሂዷል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የጸጥታና ደህንነት የጋራ ግብረ ኃይሉ ከከተማዋ ነዋሪና ከሌሎች አካላት ጋር ባደረገው የተቀናጀ ስራ ጉባኤው ያለምንም የጸጥታ ችግር በስኬት መጠናቀቁን ገልጸዋል። ጉባኤው በተቀመጠው አቅጣጫ መሰረት ያለምንም እንከን እንዲካሄድ በዲሲፕሊን የተመራ ቅድመ ዝግጅት መደረጉን አስታውሰዋል። ከመከላከያ፣ የሪፐብሊካን ጥበቃ፣ ፌዴራል ፖሊስ፣ ብሔራዊ መረጃና ደህንነት አገልግሎት፣ የአዲስ አበባ ፖሊስና የኦሮሚያ ፖሊስን ያካተተ ብሔራዊ ጸጥታና ደህንነት የጋራ ግብረ ኃይል በማቋቋም ወደ ስራ መግባቱን ጠቅሰዋል። የአሸባሪዎቹ ሸኔና ህወሓት የኢትዮጵያን የማተራመስ እቅድ የማይሳካ መሆኑን የገለጹት ኮሚሽነር ጀነራሉ የእነርሱ ርዝራዦች አጋጣሚውን ተጠቅመው ከተማዋን እንዳያውኩ በቅንጅት መሰራቱን ተናግረዋል። ለጉባኤው ስኬት የከተማው ነዋሪ፣ ሌሎች የተለያዩ አካላት ከጸጥታና ደህንነት የጋራ ግብረ ኃይል ጋር በመተባበር ላደረጉት የላቀ አስተዋጽኦ ኮሚሽነር ጀነራሉ አመስግነዋል። የጋራ ግብረ ኃይሉ ከዚህ ቀደም በኢትዮጵያ አገልግሎት ላይ ያልዋሉ ቴክኖሎጂዎችን በመጠቀም ጉባኤው በሰላም እንዲካሄድ በርካታ ተግባራትን ማከናወኑን ገልጸዋል። በተለይ በቦሌ ዓለም አቀፍ አየር ማረፊያና በአፍሪካ ህብረት ቅጥር ግቢ ውስጥ ጊዜያዊ ቢሮ ከፍቶ የጸጥታና ደህንነት ስራዎችን ማከናወኑ የጸጥታው ስራ የበለጠ እንዲሳለጥ አድርጓል ብለዋል። ለጉባኤው ሰላማዊነት ከ40 ሺህ በላይ የጸጥታ አካላት በአዲስ አበባ መሰማራታቸውንም ነው ያስታወሱት ኮሚሽነር ጀነራል ደመላሽ። ግብረ ኃይሉ የከተማው ነዋሪ፣ የአገሪቱ የጸጥታ ኃይል፣ የአዲስ አበባ ከተማ አስተዳደር፣ የአፍሪካ ህብረት አመራርና ሰራተኞች፣ ሌሎች ባለድርሻ አካላት እንግዶቹ ወደ አገር ቤት ገብተው እስኪመለሱ ላሳዩት ትዕግስትና ትብብር ምስጋናቸውን አቅርበዋል። በምስራቅ አማራ የተለያዩ አካባቢዎች በአሸባሪው ህወሓት የወደሙ ሆስፒታሎች የተሟላ አገልግሎት እንዲሰጡ ለማስቻል ተጨማሪ ድጋፍ እንዲደረግ ተጠየቀ። አሸባሪው ህወሓት በወረራ በቆየባቸው የምስራቅ አማራ አካባቢዎች የጤና ተቋማትን ጨምሮ በርካታ የህዝብ መገልገያዎች ላይ ዘረፋና ውድመት አድርሶባቸዋል። በተለይም የጤና ተቋማትን መልሶ በመገንባትና በማደራጀት ህዝቡ አገልግሎት ማግኘት እንዲችል የተለያዩ ጥረቶች እየተደረጉ መሆኑም ይታወቃል። የጤና ሚኒስቴር ባቀረበው ጥሪም በተለይም በአማራና አፋር ክልሎች ውድመትና ዘረፋ የተፈጸመባቸውን ሆስፒታሎችን የተሟላ አገልግሎት ለማስጀመር ቀጣይነት ያለው ድጋፍ ያስፈልጋል። አሸባሪ ቡድኑ በወረራ በቆየባቸው የምስራቅ አማራ አካባቢዎች ሆስፒታሎችን ጨምሮ ሌሎች የጤና ተቋማትን በመዝረፍ ያልቻለውን አውድሟል። በሰሜን ወሎ ወልዲያ ከተማ ለ3 ሚሊዮን ሰዎች አገልግሎት ይሰጥ የነበረው የወልዲያ አጠቃላይ ስፔሻላይዝድ ሆስፒታል ውድመትና ዘረፋ ከተፈጸመባቸው መካከል ይጠቀሳል። የሆስፒታሉ ሜዲካል ዳይሬክተር ዶክተር አዲሴ ሰይድ የጥቁር አንበሳ ሆስፒታልና የተለያዩ ተቋማት ባደረጉት እገዛ ዳግም ስራ ቢጀምርም የተሟላ አገልግሎት ለመስጠት ተጨማሪ የቁሳቁስ ድጋፍ ይፈልጋል ብለዋል። የሀይቅ መጀመሪያ ደረጃ ሆስፒታልም በአሸባሪው ህወሓት 40 ሚሊዮን ብር የሚገመት የሀብት ውድመትና ዘረፋ ተፈጽሞበታል። ሆስፒታሉ በአሁኑ ወቅት በየካ ኮተቤ ሆስፒታልና በሌሎች አካላት ድጋፍ አገልግሎት መስጠት የጀመረ ቢሆንም በርካታ የተጓደሉ ነገሮች ስላሉ ተጨማሪ ድጋፍ እንዲደረግ የሆስፒታሉ ሜዲካል ዳይሬክተር ዶክተር ቴዎድሮስ ደመቀ ጠይቀዋል። የአጣዬ የመጀመሪያ ደረጃ ሆስፒታል ሜዲካል ዳይሬክተር ዶክተር ተሾመ ብዙአየሁ በበኩላቸው ሆስፒታሉ አንዳንድ ድጋፎች የተደረጉለት መሆኑን ጠቅሰው አሁንም ተጨማሪ ድጋፍ እንሻለን ማለታቸውን የኢትዮጵያ ዜና አገልግሎት ዘግቧል። በመዲናዋ ውስጥ በጫማ ጽዳት ወይም ሊስትሮ ስራ የሚተዳደሩ ግለሰቦች ስራ መስራት እንደተቸገሩ ለአዋሽ ራዲዮ ቅሬታቸውን አቅርበዋል። መቅደላዊት ይግዛው ተጨማሪ አላት።
በመዲናዋ ውስጥ በጫማ ጽዳት ወይም ሊስትሮ ስራ ተሰማርተው የሚተዳደሩ ቤተሰብ የሚያስተዳድሩ ዜጎች ከስራቸው መታገዳቸውን በመግለጽ ለአዋሽ ራዲዮ ቅሬታቸውን አቅርበዋል። ታህሳስ 29 ቀን 2014 ዓመተ ምህረት የተከበረውን የገና በዓል ምክንያት በማድረግ ወደ ኢትዮጵያ እንዲመጡ በጠቅላይ ሚኒስተሩ ጥሪ የተደረገላቸው ዲያስፖራዎች መምጣታቸውን ተከትሎ በመዲናዋ ውስጥ በጫማ ጽዳት ወይም ሊስትሮ ስራ ተሰማርተው ቤተሰብ የሚያስተዳድሩ ዜጎች ከስራቸው መታገዳቸውን በመግለጽ ለአዋሽ ራዲዮ ቅሬታቸውን በድጋሚ አቅርበዋል። በጫማ ማጽዳት የሚተዳደሩ ግለሰቦች ሰሞኑንም ለአዋሽ ራዲዮ በድጋሚ ቅሬታቸውን አሰምተዋል። ቅሬታ አቅራቢዎቹ እንደሚሉት ከሆነ የዲያስፖራዎችን መምጣት ተከትሎ ሕግ አስከባሪ ደንቦች የከተማዋን ገጽታ ታደበዝዛላችሁ ብለው ስራ እንዲያቆሙ ያገዷቸው መሆኑን ገልጸው በወቅቱ ቅሬታ አቅርበው ከ15 ቀን በኋላ ስራ ትጀምራላችሁ ተብለው እንደነበር ለጣቢያችን ይናገራሉ።
ልስጥሮም የእያንዳንዱ ልስጥሮ ቤተሰብ አስተዳዳሪ ነው። በእሱ ስር ብዙ ሰው ይኖራል። በአንዴ ደግሞ ልስጥሮ ተው ማለት ወደ ሌላ ወንጀል ውስጥ መክተት ማለት ነው። ምክንያቱም አሁን ልስጥሮ ከለከለኝ፣ ምበላ ነገር አጣሁኝ፣ የሚሰራ ነገር የለም፣ ከመዝረፍ ወደ ኋላ አልልም። ምክንያቱም ልስራ ስል አትስራ እያለኝ ስለሆነ ማለት ነው። ምክንያቱም ተገቢ በሆነ መንገድ ስራ ለመንግስትም ገቢ ማስገባት ካለብኝ ገቢ አስገባ ሚል ከሆነ ይህ አግባብ ነው። አይ ብሎ ደግሞ አትስራ ካለኝ ደግሞ እኔ ካልስራው የሰራውን ቀምቼ ሊበላ ነው ማለት ነው። ይሄ ከሚሆን መንግስት አሁንም ዝቅ ብሎ ከስር ያሉትን ማየት አለበት።
ሊስትሮ ሰርቼ ነው ራስን ማስተዳደረው። ሌላው ደግሞ ሊስትሮ ሰርቼ ትምህርትም እየተማርኩ ነው ያለው በኮሌጅ ደረጃ ድረስ ማለት ነው። አሁን ሌላ ስራ ለመስራት አይመቸኝ። አሁን ሊስትሮ ሰርቼ ቤት ኪራይ እከፍላለሁ፣ የትምህርት ክፍያ እከፍላለሁ። ሊስትሮ ሰርቼ የቤት ኪራይ እከፍላለሁ፣ የትምህርት ክፍያ እከፍላለሁ። ሌላ ስራ ስለማይመቸኝ ማለት ነው። አብዛኛው ደግሞ እኔ ብቻ ሳይሆን አብዛኛው ልጆቹ በክፍለ ሀገር ትምህርት ይማሩና ከተማሩ በኋላ እዛ የ entrance ውጤት ሲያንሳቸው፣ የመግቢያ entrance ውጤት መግቢያ ሲያንሳቸው ወደ አዲስ አበባ የተለያየ ሀገር ይመጣሉ። ምክንያቱም የእናት አባት አቅም የላቸው፣ ለማስተማር አቅም ስለሌላቸው እዚህ መጥቶ ሊስትሮ ጠርጎ ትምህርት ይማሩ ልጆች አሉ። ስለዚህ አሁን በዚህ እኔም ራሴ አሁን ሰሞኑ በዲያስፖራ የሚመጣው ምክንያት ስራ እየሰራው አይደለም። አንድ 20 ቀን ድረስ አሁን የአፍሪካ ህብረት ስብሰባ አለ ተብሎ ስራ እየሰራው አይደለም። ስለዚህ የት እንገባለን? ምን እንሰራለን? ለእኛ መንግስት መፍትሄ ይሰጠን ብዬ ነው ያሰብኩት። እኔ ቤተሰቦችን እረዳችኋለሁ። አሁን brother ትምህርት አስተምራለሁ፣ አግዛለሁ። እኔም ራስም እየተማርኩ እነሱን እያገዝኩ ነው ያለው።
ከመከልከላቸው በፊት ደግሞ ቦታ ማመቻቸት፣ ከዛ በኋላ ነው ያው ማንሳትም ያለባቸው። ማንሳትም ካለባቸው በአንዴ ዱብዳ መጥቶ እንደዚህ አታርጉ፣ እንደዚህ አትሽጡ፣ ምን ይሆን ይሄ ሰው? ምክንያቱም ከላይ የታዘዘ ትዕዛዝ ነው ወይስ ከስር ያሉት ናቸው? ያው መንግስትን ለማስወቀስ ያህል የሚያደርጉት እንቅስቃሴ ነው። ምንም የምናውቀው ነገር የለም። ማንኛውም ህብረተሰብ ያው ይሄንን በተገቢ እንዲያይለት ፍላጎት አለው። ምክንያቱም ማን አቤት እንበል ነው የሚል ያለው ሁሉም ህብረተሰብ ማለት ነው። ምክንያቱም መንግስት ላይ ነው ቅሬታውን የሚያቀርባለው በየአቅጣጫው። ይህን ሆን ብሎ መንግስትን ለማስወቀስ የሚያደርጉት ጥረት ይሁን የሚታወቅ ነገር የለም። ምክንያቱም መንግስት አሁኑንም ከስር ያሉ ዜጎች በአግባቡ እንዲያያቸው እፈልጋለሁ እኔ በግሌ ማለት ነው። ምክንያቱም ያው ጫማ ደግሞ አሁን ለምሳሌ ሰሞኑ እንግዳ መጣ፣ የሚያስጠርግ ቦታ አጣ። እዛ ዞራል፣ እዛ ዞራል፣ ጫማ የሚያስጠርግበት ቦታ የለም። ለምሳሌ የውጭ እንግዳ ይመጣል ተብሎ ልስጥሮ ተከለከለ።
አዋሽ ራዲዮም ጉዳዩን በተመለከተ ከመንግስት የሚመለከተው አካል ጋር ምላሽ ለማሰጠት በተደጋጋሚ የስልክ ሙከራ ቢያደርግም ስልካቸው ባለመነሳቱ ማካተት አልተቻለም። ነገር ግን ምላሽ የሚሰጥ አካል ከተገኘ ለማስተናገድ ጣቢያችን ዝግጁ መሆኑን ለመግለጽ እንወዳለን።
በአዲስ አበባ ከተማ የቡና ዋጋ ከ80 ብር እስከ 100 ብር የዋጋ ጭማሪ እንደታየበት ተገልጿል። የዋጋ ጭማሪው ምክንያት ምንድን ነው ሲል አዋሽ ትኩረታችን የሚመለከታቸውን አካላት አነጋግሮ የሚከተለውን አዘጋጅቷል። ዳኛቸው መላኩ ያቀርበዋል።
ለሀገር ውስጥ የሚቀርብ የቡና ዋጋ ከወትሮ በተለየ ሁኔታ ለየት ብሎና በተጋነነ መልኩ እንደየቡናው ደረጃ በ1 ኪሎ ከ80 ብር እስከ 200 ብር የሚደርስ ጭማሪ እየተስተዋለ ይገኛል። አዋሽ ራዲዮ በአዲስ አበባ ከተማ ተዘዋውሮ ባደረገው ቅኝት የአንድ ስኒ ቡና ዋጋ ከ7 ብር እስከ 15 ብር ይሸጥ የነበረው የቡና ዋጋ አሁን ላይ አንድ ስኒ ቡና ከ20 ብር በላይ እየተሸጠ እንደሆነም ለማየት ችሏል። ኢትዮጵያ የታወቀችበት የኮፊ አረቢካ ቡና እስከ ደረጃ 5 የሚሆነው ለዓለም ገበያ የሚቀርብ ሲሆን ከዚያ በታች ያለው ቡና ግን ለሀገር ውስጥ ገበያ የሚውል ነው። ኢትዮጵያ በየዕለቱ ከ1000 ቶን በላይ ቡና ወደ ውጭ ሀገራት እየላከች መሆኑ የሚታወቅ ነው። ለዓለም ገበያ ከሚቀርቡ የቡና ደረጃዎች በተጨማሪ ከደረጃ 5 በታች ያሉ የቡና አይነቶች በአሁኑ ሰዓት ተፈላጊነታቸው እየጨመረ መጥቷል። ብራዚል በገጠማት የአየር ንብረት ለውጥ ምክንያት ቡናን ለዓለም ገበያ በሚፈለገው ልክ እያቀረበች አለመሆኑ ሌሎች የቡና አምራች አገራቶች ኢትዮጵያን ጨምሮ የቡና ዋጋ እንዲጨምር አድርጎታል። የኢትዮጵያ ቡና ላኪዎች ማህበር ዋና ስራ አስኪያጅ አቶ ግዛት ወርቁ የዓለም አቀፉ የቡና ገበያ ሲጨምር አገር ውስጥ ያሉ ቡናን ወደ ውጭ የሚልኩ ነጋዴዎች በተሻለ ዋጋ ገዝተው ይሸጣሉ። ስለዚህም ነው የሀገር ውስጥ የቡና ዋጋ የጨመረው ሲሉ ተናግረዋል።
የሀገር ውስጥ ዋጋ የጨመረበት ምክንያት በዓለም አቀፍ ደረጃ የቡና እጥረት ስለተፈጠረ፣ በዓለም አቀፍ ደረጃ የቡና እጥረት የተፈጠረው ደግሞ ብራዚል በውርጭና በድርቅ ስለተመታች ቅናሹ ትንሽ አይደለም፣ almost 30% የሚጠጋ ነው። ስለዚህ የዓለም አቀፍ ገበያ አቅርቦት አነሰ ማለት በዓለም አቀፍ ደረጃ የቡና ዋጋ ጨምሯል ማለት ነው። በዓለም አቀፍ ደረጃ የቡና ዋጋ ሲጨምር ሀገር ውስጥ ያሉ exporter ኦች ቡናውን በተሻለ ዋጋ ገዝተው ይሸጣሉ ማለት ነው። በዛ ምክንያት የተፈጠረ ነው። የዓለም አቀፉ ነጸብራቅ ነው ሀገር ውስጥ የታየው። መጀመሪያ ደረጃ ግማሹ የኢትዮጵያ ቡና ምርት ግማሽ ወደ ውጭ ነው የሚሄደው። ይሄ ግማሽ የሚለው 50% አካባቢ የሚለው ራሱ እስከ 60% የሚደርስበትም ጊዜ አለ። ወርዶ እስከ 40፣ 45% የሚደርስበት ጊዜም አለ። ስለዚህ የኢትዮጵያ ቡና ሁሌ ስታስበው ከዓለም አቀፍ ሊነጠል አይችልም። መርካቶ የሚሸጥ የቡና ዋጋ ኒውዮርክ ከሚሸጠው የቡና ዋጋ ጋር ግንኙነት አለ ሁሌ፣ because ካመረትከው ግማሹን ወደ ውጭ የምልከው ማለት ነው። ስለዚህ ሁሌ የዓለም አቀፉ ላይ የሚታየው ነጸብራቅ እዚህ ላኪዎች ገዝተው ለመላክ በሚያደርጉት ጥረት ዋጋውን መንካቱ አይቀርም።
አቶ ግዛት የቡና አቅራቢዎችና የቡና ላኪዎች ተገናኝተው የሚገበያዩበት ቦታ የላቸውም ሲሉም ጨምረው ገልጸዋል።
Normally ደላሎች አሉ፣ ECX አለ፣ vertical integration አለ። አሁን እነዚህ ሶስት system ኦች እንዴት ነው የሚሄዱት? Vertical integration ላይ ገዢና ሻጭ፣ አቅራቢ፣ የቡና አቅራቢና የቡና ላኪ ተገናኝተው የሚገበያዩበት መንገድ ማለት ነው። እነሱ የት ይገናኛሉ? ቦታ የላቸው፣ marketing system የላቸው የሚገናኙበት ማለት ነው። ህግ አለ። ቡናና ሻይ ሄደው ተፈራርመው በውልና ማስረጃ አጸድቀው ምናምን የሚሉት ነገር አለ። እንዴት ግን ዋጋ ለመወሰን demand ና supply የሚገናኙበት ቦታ ያስፈልጋል እንደማለት ነው። ECX ብዙም በቡና አልተሳካለትም። ስለዚህ ECX በራሱ በ system ጥሩ ሆኖ ግን በቡና ያልተሳካለት ወይም መጥፎ ስራ የሰራ ነው የምትለው ነገር ነው። ማንም ብዙም እየሄደ አይደለም ወደ ECX። ችግሩ የጥራት ችግር አለው። ደረጃ 1 ብሎ ደረጃ 2 ብሎ ደረጃ 1 ልታገኝ ትችላለህ፣ ደረጃ 3 ልታገኝ ትችላለህ። ክብደት ትክክል ላይሆን ይችላል። ECX የመዘነው እናንተን አንዳንድ totally ላኪዎች ከአቅራቢ ቡና ሲገዙ grade የሆነ ሊባል ይችላል። መጋዘኑ ሄዶ ሲራገፍ ግን ሌላ grade ሆኖ ሊገኝ ይችላል። እነዚህ አይነት ነገሮች ሳይፈቱ ነው የቀሩት። ስለዚህ በጣም ማዝነው መፍታት እየተቻለ መፍታት የሚችሉ ሁሉ ለምን ላይፈቱ እንደተቀመጡ ሳይገባኝ ነው የቀረው።
የኢትዮጵያ ምርት ገበያ የሕዝብ ግንኙነት ኃላፊ አቶ ነጻነት ተስፋዬ ግብይቱን የሚፈጽሙ ነጋዴዎችና ማህበራቶች ለተቋማችን ያቀርባሉ። ደረጃ ከተሰጣቸውም በኋላ በእኛ የምርት ገበያ በኩል መድረክ ላይ በሚደረግ ግብይት ለላኪዎች ይሸጣሉ። ይህም የሚሆነው ለኢትዮጵያ የቡና ግብይት እድገት ከተቀመጡ አማራጮች አንዱ ነው ሲሉም ገልጸዋል።
የሚገበያዩ ሰዎች ወይም ድርጅቶች ወይም ህብረት ስራ ማህበራት ኢትዮጵያ ምርት ገበያ ቡናቸውን ያቀርባሉ። ደረጃ ከተሰጠ በኋላ በእኛ ምርት ገበያ በኩል መድረክ ላይ በሚደረግ ግብይት ለላኪዎች ይሸጣሉ። ይሄ ግብይት በየቀኑ ኢትዮጵያ ምርት ገበያ የግብይት መድረክ ላይ እየተከናወነ ነው ያለ። ስለዚህ ለሀገራችን የቡና እድገት ታስቦ የተሰጡ የተለያዩ የቡና ግብይት አማራጮች ናቸው። የቡና ግብይት ስርዓቱ የሚከናወነው በዚህ መንገድ። ሌላው ከኢትዮጵያ ምርት ገበያ ላይ ለሀገር ውስጥ ቡና የሚሆን ለውጭ ሀገርም ቢፈጸም ግብይት ከምርት ገበያው ላይ ገዢዎች ከገዙ በኋላ ውጪ ስላለው የቡና ዋጋ ማለት ቀጥታ ለተጠቃሚው፣ በተለይ የሀገር ውስጥ ቡና ቀጥታ ለተጠቃሚው መሸጥ በሚመለከት ይህንን የሚከታተሉት ቡናና ሻይ እና የክልል ንግድ ቢሮዎች ናቸው፣ የዞን ንግድ ቢሮዎች ናቸው። የዋጋ ክትትሉን በሚመለከት ማለት ነው። የኢትዮጵያ ምርት ገበያ ይሄ mandate የለው። በኮንትሮባንድ ቡና ሊሸጥ ይችላል። ጉምሩክ በሚይዝ ጊዜ ወደ ኢትዮጵያ ምርት ገበያ ቡናው መጥቶ ቡናው ተሸጦ ገንዘቡ ለመንግስት ገቢ ይደረጋል። እንዲህ አይነት የአሰራር ስርዓቶች አሉ። የሀገር ውስጥ የቡና ግብይት ላይ ዋጋው ከፍ ሲልም ሆነ ሲወርድ ክትትል የሚደረገው ንግድ ቢሮዎች አማካኝ ነው።
የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተርና የግብይት ዘርፍ ኃላፊ አቶ ሻፊ ኡመር የቡና ዋጋ መጨመር በዓለም ደረጃ እንደሆነ ገልጸው በኢትዮጵያ በዚህ ወቅት የቡና ዋጋ መጨመር አርሶ አደሮችም የሀገር ውስጥ ምጣኔ ሀብቱም እንዲያድግ ያደርገዋል ብለዋል።
የቡና ጥራት በሚጠበቅበት ጊዜ በተለይ አርሶ አደሩንም አቅራቢውንም ላኪውንም ተጠቃሚ ያደርጋል። አገሪቷም ደግሞ በተሻለ ዋጋ በሚሰጥበት ጊዜ ከፍተኛ መጠን ያለው ዶላር ነው የምታገኘውና ጥራቱ በጠበቀ ቁጥር ወደ ውጭ የሚላከው ቡና ብዛት እየጨመረ ይሄዳል። ተረፈ ምርቱ ደግሞ እየቀነሰ ነው የሚመጣው። ስለዚህ የቡና ጥራት መጠበቅ አንዱ ቡናችን ምርት ዱካው ተጠብቆ ጥራቱ ተጠብቆ ወደ ውጭ በሚላክበት ጊዜ አርሶ አደሩ ለጥራት የተሻለ ዋጋ የሚከፈል መሆኑን ስለተረዳ አልፎም ደግሞ አቅራቢውም ከአርሶ አደር ሰብስቦ ጥራት ያለው ቡና በሚያዘጋጅበት ጊዜ የተሻለ ዋጋ ለላኪ በ vertical integration ስለሚሸጥ አብዛኛው ቡና ወደ ውጭ ተልከዋል። አሁን ለምሳሌ ያለፉት 6 ወራትን ብናይ ወደ 148,000 ቶን ቡና ነው ወደ ውጭ የተላከው። ያለፈው አመት 6 ወር ስናይ 91,000 ቶን ቡና ብቻ ነው የተላከውና ይሄ በ57,000 ቡና ብልጫ ተልኳል ማለት ነው። ስለዚህ ጥራቱ ሲጠበቅ ገበያውም ተፈላጊነታችን የውጭ ገዢዎች በብዛት ኮንትራት በመፈራረም ቡናችን በስፋት እንዲወጣ አድርጎታል።
አቶ ሻፊ በሀገር ውስጥ የተፈጠረውን የቡና ችግር ለመቅረፍ ያለውን ተረፈ ምርት ጊዜና ሰዓቱን ጠብቆ ወደ ገበያ በማውጣትና የተረፈ ምርቱ እንዴት መሆን አለበት በሚል የተቀመጡ አዋጆችና መመሪያዎችን ተግባራዊ ለማድረግ እየሰራን ነው ሲሉ ተናግረዋል።
ቡናችን በዓለም ደረጃ እንዲቀመስ ነው እየተደረገ ያለው። ሁሉም ሀገር ላይ ቡናችን ይቀመሳል። ቡናችን እንዲተዋወቅ ነው የሚያደርገው። ይሄ ማለት ደግሞ ገዢዎች ቡናችን በቀመሱና ጥራቱን ባዩ ጊዜ ወደ ሀገራችን ምልከታውን፣ ግብይቱን ወደ ሀገራችን ስለሚያመጡ የኢትዮጵያ ቡና ይሄን ይመስላል፣ diversified ቡና ነው ያለ ነው፣ flavor ኡ ይሄን ይመስላል የሚለውን ነገር ይረዱና ከሀገራችን ቡና የመግዛት አቅማቸው እየተፈጠረ ፍላጎቱም እየኖረ ሲመጣ ደግሞ ቡናችን የመግዛት ሁኔታ ነው የሚታየው። ስለዚህ የገበያ መጨመር እንዳለ ሆኖ ግን ትልቁ ነገር አሁን ያለው ሪፎርምና ስራዎችን ማስተካከል ከፍተኛ ሚና አለው ብሎ መውሰድ ይቻላል። እንግዲህ የሀገር ውስጥ ችግሮችን ለመቅረፍ የተለያዩ ስራዎች የተሰሩ ነው። አንደኛ ያለው ተረፈ ምርት ወጥቶ በጊዜ ምርት ገበያ ገብቶ እንዲሸጥ ለማድረግ ከላኪዎች ጋር ውይይት አድርገናል። አንዱ ትልቁ ነገር ይሄ ነው። ሁለተኛው ነገር ደግሞ የዚህ የተረፈ ምርት ስራ እንዴት መሆን አለበት የሚል ነገር ራሱ የቻለ ሪፎርም ይፈልጋል። ይሄ ሪፎርም ደግሞ በተለይ አዋጅና ደንብ መመሪያ መሻሻል ይፈልጋል። እነዚህ አዋጅና ደንብ መመሪያም እንዴት የሚሻሻሉበት ሁኔታ ኮሚቴ አዋቅረን ወደ ጥናት የገባንበት ስለሆነ አሰራሮች ምን መሆን አለበት፣ ግብይቱስ እንዴት መሆን አለበት የሚለው ነገር እሱ በጥናት ተለይቶ ወደ እልባት እንዲያገኝ ይደረጋል ማለት ነው።
የኢትዮጵያ ቡናና ሻይ ባለስልጣን ባሳለፍነው 2013 የበጀት ዓመት ወደ ውጭ ሀገር ከተላከ ቡና 907 ሚሊዮን ዶላር ገቢ መገኘቱም የሚታወስ ነው። በያዝነው 2014 ዓመተ ምህረትም 280 ሺህ ቶን ቡና ወደ ውጭ ሀገራት ለመላክ የታቀደ ሲሆን በበጀት ዓመቱም 1.2 ቢሊዮን ዶላር ገቢ ለማግኘት እንደታቀደም ተገልጸዋል።
ኢትዮጵያ 35ኛውን የህብረቱን የመሪዎች ጉባኤ በተሳካ መልኩ ማከናወኗ ለዓለም ትልቅ መልእክት የሚያስተላልፍ ነው ስትል ሱዳናዊቷ የአልአረቢያ ሚዲያ ዘጋቢ ሩፋይዳ ያሲን ገለጸች። የዘንድሮ የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ እንዳይካሄድ የተለያዩ የማሰናከያ ጥረቶች ቢደረጉም በጠንካራ የዲፕሎማሲ ስራ ጉባኤው በተሳካ መልኩ ተከናውኗል። ኢትዮጵያ እንግዶቿን በጥሩ መስተንግዶ ተቀብላ በቆይታቸው እንዲደሰቱ በማድረግ ጉባኤው ሲጠናቀቅም በክብር ሸኝታለች። በመሆኑም ኢትዮጵያ 35ኛውን የህብረቱ የመሪዎች ጉባኤ በተሳካ መልኩ ማከናወኗ ለዓለም ትልቅ መልእክት የሚያስተላልፍ መሆኑን ለዘገባ አዲስ አበባ የተገኘችው ሱዳናዊቷ የአልአረቢያ ሚዲያ ዘጋቢ ሩፋይዳ ያሲን ገልጻለች። በእርግጥ ወደ ኢትዮጵያ ለመምጣት ሳስብ በአንዳንድ ሚዲያዎች በሚራገበው የተጋነነ ዘገባ ፈርቼ ነበር የምትለው ጋዜጠኛዋ አዲስ አበባ ስትደርስ ፍጹም ሰላማዊ እንቅስቃሴ ተመልክቻለሁ ብላለች። አዲስ አበባ አምራና ተውባ በጥሩ መስተንግዶ ተቀብላን አስደሳችና የተሳካ ቆይታ አድርገናል ያለችው ኢትዮጵያ አስደናቂና ሰፊ የተፈጥሮ ሀብት ያላት ሀገር መሆኗን የጠቀሰችው ጋዜጠኛዋ ደጋግሞ ለመምጣት የሚያስቧትና የሚመኟት አገር ናት ስትል ገልጻለች። የኢትዮጵያ ሰላምና የአፍሪካ ሰላም በመሆኑ ለሰላም ልማትና አብሮነት አፍሪካውያን በጋራ መቆም አለብን ብላለች። ዓለም አቀፍ ሚዲያዎችም ሚዛናዊ ዘገባዎችን በማቅረብ እውነትን ብቻ መሰረት አድርገው መዘገብ አለባቸው ስትል መልእክቷን አስተላልፋለች። ጠቅላይ ሚኒስትር ዶክተር አብይ አህመድ የአፍሪካ ድምጽ የሚሰማበት፣ የፓን አፍሪካዊነት ድምጽ የሚንጸባረቅበትን የጋራ አህጉራዊ ሚዲያ ሊኖረን ይገባል ሲሉ መናገራቸውም ይታወሳል።
የተወደዳችሁ አድማጭ ተመልካቾቻችን፣ ለዛሬ ያዝናቸው መረጃዎች የተከታተላችኋቸውን ይመስሉ ነበር። እነዚህንና መሰል መረጃዎች ሰዓታቸውና ወቅታቸውን ጠብቀው ወደ እናንተ እንዲደርሱ የአዋሽ 90.7 ኤፍኤም የዩቲዩብ ቻናልን subscribe ያድርጉ። መረጃዎቹን ወደ እናንተ እያደረስኩ ሀያት ከማል አብሬያችሁ ቆይታ አድርጌያለሁ። አዋሽ 90.7 ኤፍኤም፣ ከሀገር በሀገር ለሀገር። መልካም ቀን።